ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። በመጀመሪያ እንግዲህ እንኳን ደስ ያላችሁ ለማለት እወዳለሁ። በተለይም ሳውዲ አረቢያ በሚገኙ ዜጎቻችን ድምፅ ስትሰጡ የነበራችሁ፣ ስትጨነቁ፣ ስታስቡ የነበራችሁ፣ ምንም ያህል አመርቂ ባይሆንም የተጀመረው ጅማሮ ሁላችሁንም እንኳን ደስ ያላችሁ ለማለት እወዳለሁ። በመጀመሪያ ግን እዚህ ላይ ሳላመሰግን የማላልፈው በዚሁ በሳውዲ አረቢያ የሚኖር ወንድሜ ታጠቅ ሚዲያን እጅግ ከልብ ከልብ አድርጌ አመሰግናለሁ። ደከመኝ ሰለቸኝ ሳይል ለአመታት ያህል ድምፅ በመሆን በመጮህ አብዛኛው ሚዲያ በዘነጋበትና ችላ ባለበት ሰዓት ያለምንም ተስፋ መቁረጥ ከተለያዩ አካላቶች ጋር ከመነጋገር፣ ከኤምባሲዎች፣ ከቆንስላዎች እንዲሁም አዲስ አበባ ከሚመለከታቸው አካሎች ጋር በመነጋገር ሲያደርግ የነበረው ጩኸት ለዜጋው ምንም ያህል አጥጋቢ ውጤት ባይሆንም የመጀመሪያውን ፍሬ ለማየት ስለበቃህ እጅግ እጅግ አድርጌ ላመሰግን እወዳለሁ። ታጠቅ ወንድሜ በብዙ መሰናክሎች፣ በብዙ ውጣ ውረዶች ራሱን ከተለያዩ አደጋዎች ጋር በማጋፈጥ ይሄንን ስራ ሰርቷል። ሁላችንም ተኝተን ነበር፣ ሁላችንም ዘንግተን ነበር። ማንም የሱን ያህል የጮኸ፣ ማንም የሱን ያህል የተቆረቆረ የመንግስት ባለስልጣን ይሁን ቆንስላም ይሁን ኤምባሲ አለ ብዬ ለመናገር አይከብደኝም። ጠዋት ማታ ስለ ዜጎቹ ሲጨነቅ ሲጮህ ነበረ። ዛሬ እንግዲህ የመጀመሪያውን በረራ አይተናን ሰምተናን። ወደፊት እንግዲህ ደግሞ ምን ይፈጠራል የሚለውን አብረን የምናየው ይሆናል እና በዚሁ አጋጣሚ ታጠቅ ወንድሜ ፈጣሪ ጨምሮ ጨማምሮ ይስጥህ ለማለት እወዳለሁ። ሌላው እንግዲህ በጣም ብዙ ሚዲያዎች ከዛሬ ጀምሮ እልልልልል እያሉ እልልታውን ማቅለጥ ይዘውታል። እልልታውን፣ ጭብጨባውን፣ ውዴሳውን ተያይዘውታል እና ምንም እልል የሚያስብል ምንም የሚያስጨበጭብ ጉዳይ ያለ አይመስለኝም። የዚህን ያህል አጥጋቢ የሆነ፣ የዚህን ያህል አመርቂ የሆነ ነገር አይደለም እየተሰራ ያለው ስራ። ለምሳሌ በዛሬው ዕለት እንግዲህ የመጀመሪያ በረራ ከሪያድ 157 ህጻናትና 341 ሴቶች በድምሩ 498 ዜጎች ናቸው ወደ ኢትዮጵያ የገቡት ማለት ነው። ስለዚህ ይሄ ማለት እንግዲህ እስረኛው ያለው እስረኛ ወደ ኢትዮጵያ አጓጉዞ ለመጨረስ የታቀደውም ጊዜ 11 ወር ነው፣ አንድ አመት ማለት ነው። አሁንም ያልተሰሩ ያልተጠናቀቁ ስራዎች አሉ። ዛሬ 300 ምናምን ሰው በሮ ከሆነ ምናልባት ዛሬ 100 ሰው ታስሮ ሊውል ይችላል። መልሶ እስር ቤት የሚገባ ሰው በአት ነው ያለውና ይሄ አሁንም ሊታሰብበት የሚገባ ጉዳይ ነው። መንግስት 11 ወር ሳይሆን መውሰድ ያለበት በተቻለው አቅም አቅሙን አሟጦ ዜጋውን ማስወጣት መቻል አለበት። ሌላው ከዚሁ ጋር ተያይዞ በእስር ቤት ያልገባን ልጆች ደግሞ የአየር ትኬት ቆርጠን የምንሳፈርበት መንገድ መመቻቸት መቻል አለበት። ይሄ የሚሆንበት ምክንያት ምንድን ነው? እስረኞችን ወደ ኢትዮጵያ እናጓጉዛለን። እዚህ ደግሞ ተመልሶ እስር ቤት የሚገባ ከሆነ አሁንም ሌላ አመታቶችን ልናስቆጥር እንችላለን። ስለዚህ መንግስት በተቻለው አቅም ቢያንስ ቢያንስ ኢትዮጵያዊነታቸውን እያረጋገጡ ወይንም ፓስፖርት የሚሆን እያወጡ ወይም በዲስ ኤምባሲ ትኬት ቆርጠው ወደ ሀገራቸው የሚሳፈሩበት መንገድ እስካልተመቻቸ ድረስ አሁንም ችግሩ ይቀረፋል ማለት አይደለም። ስለዚህ እንደው ዝም ብለን እልል ባንል መልካም ነው። ብዙ ፈተናዎች አሉ። ይሄ በረራ ሲቀጥላም ወይ የሚለውም ገና ወደፊት የምናየው ጉዳይ ይሆናል። በመሀል ምን ሊፈጠር ይችላል የሚለውን የምናየው ይሆናል። እንደኔ እንደ አጠቃላይ ግን አሁንም ድምፅ መሆን መቻል አለብን የምለው በተለይ ከእስር ቤት ውጭ ያለን አሁንም መፍትሄ ያስፈልገናል። የአየር ትኬት ቆርጠን መሳፈር ይኖርብናል። እኔ አንድ የሚያሳስበኝ ነገር ለምሳሌ አንዲት እህቴ ዛሬ ተይዛ እስር ቤት ብትገባ የሚደርሳት መቼ እንደሆነ ታውቃላችሁ? የዛሬ አመት ነው የሚደርሳት። አንድ አመት ትታሰራለች። አንድ አመት ትታሰራለች። ስለዚህ ይሄ መሆን የለበትም። ቢያንስ ቢያንስ ከእስር ቤት ውጭ ያሉትም የሚሄዱበት መንገድ መመቻቸት መቻል አለበት። ያ ካልሆነ ውሃ ቅዳ ውሃ መልስ ነው። ሰው እስር ቤት መቆየት የለበትም እያልን ነው ጩኸታችን። ሰው ለአመታት እስር ቤት መታሰር የለበትም እያልን ነው ጩኸታችን።
ስለዚህ መንግስት በአንድ አመት ያለውን ዜጋ 100,000 ለመውሰድ እቅድ ካለው እስከ ዛሬ አንድ አመት ምን ያህል ሺህ እስር ቤት እንደሚገባ ደግሞ አስቡት። እነዚህ ሰዎች ደግሞ ያው እንግዲህ አንድ አመት ጠብቀው ነው ማለት ነው ወደ ኢትዮጵያ የሚደርሳቸው። ሌላው ሳውዲ አረቢያን የምታማሩ፣ ሳውዲ አረቢያን የምትወቅሱ፣ የምታብጠለጥሉ ሰዎች ደግሞ ወደ ህሊናችሁ ብትመለሱ መልካም ነው። ምክንያቱም ሳውዲ አረቢያ አይደለችም ያሰረችህ፣ ያሰረህ የራስህ መንግስት ነው። በተዘዋዋሪ በሰው ሀገር ላይ እንድትታሰር ያደረገህ የራስህ መንግስት ነው እንጂ ሳውዲ አረቢያማ የአየር ትኬት እየቻለች ውሰድ፣ ዜጎችህን ውሰድ ብላለች እኮ። ከዚህ በላይ ምን ታርግ? ህገወጥ የሆነን ሰው ከሀገሬ ማስቀመጥ አልፈልግም አለች። ለደህንነቴ ያሰጋኛል አለች። ስለዚህ ለደህንነቴ ስለሚያሰጋኝ ህጋዊ ያልሆኑ ሰዎችን፣ ህገወጥ የሆኑ ሰዎችን ከሀገሬ ማስወጣት አለብኝ። ዜጋዬም ወደ ስራ መግባት አለበት፣ ሰርቶ መብላት መቻል አለበት። ስለዚህ ወደ ሀገራችሁ ሂዱ ተመለሱ ብላ እስር ቤት አስገብታለች። እስር ቤት ስታስገባ ግን አንድ አመት ለማሰር ወይንም አንድ አመት ለማቆየት ሳይሆን መንግስት አልቀበልም ችግር አለብኝ ስላለ ነው። ስለዚህ ያሰረህ የራስህ መንግስት እንጂ የሳውዲ መንግስት አይደለም። ስለዚህ ይሄ ደግሞ በደንብ ሊታሰብበትና በደንብ ሊጤንበት የሚገባ ጉዳይ ነው። ሌላው ከዚሁ ጋር ተያይዞ ማንሳት የምፈልገው ነገር አንዳንድ ሰዎች የምትሰጧቸው መረጃዎች የተሟላ መረጃ ቢሆን መልካም ነው። ምክንያቱም ገና እንደው ይሄ አሁን በረራ ተጀመረ ተብሎ ያልሆነ መረጃ ከዛሬውም ተጀምሯልና እንደዚህ አይነት ዩቲዩበሮች ግን ጥንቃቄ ብታደርጉ እጅግ መልካም ነው። ካልሆነ ግን አሁንም ነገሮችን ልናወሳስብ እንችላለን። ስለዚህ እንደ አጠቃላይ እንግዲህ እንደ መጀመሪያ ዙር በረራ በጣም ደስ የሚል ነው። በዚሁ መንግስት ይቀጥል፣ ከዚህ አጠናክሮ ይቀጥል። እንዲሁም ከእስር ቤት ውጭ ያለን ሰዎች ደግሞ ትኬት ቆርጠን የምንሳፈርበት መንገድ እንዲፈጠር እንፈልጋለን ማለት ነው። በተረፈ ብዙም አላበዛባችሁም እህት ወንድሞቼ፣ በያላችሁበት ሰላማችሁ ይብዛ። በጣም አብዝታችሁ ስትጨነቁ ስታስቡ ድምጽ ስትሆኑ የነበራችሁ በየኮሜንቱም በተለያዩም በ social ሚዲያዎች በየምኑም ድምጻችሁን በተለያየ አቅጣጫ ስትሰጡ የነበራችሁ እህት ወንድሞቼ ፈጣሪ ጨምሮ ጨማምሮ ይስጣችሁ ነው ምለው። እኔ በበኩሌ በጣም ደስ ብሎኛል። ይህንን እንኳ ማየት ለኛ ትልቅ ነገር ነው። ያው ምንም አጥጋቢ ባይሆንም እንዳቀድነውና እንዳሰብነው ባይሆንም አሪፍ ነው ብዬ ነው የማስበው። በተረፈ እንግዲህ ሌሎች መረጃዎች ካሉ ደግሞ መረጃዎችን የምናመጣ የምናደርሳችሁ ይሆናል ማለት ነው። እስከዛ ግን በያላችሁበት ሰላማችሁ ይብዛ። አሁንም ድምጽ መሆናችሁን አትርሱ። መዘናጋት የለብንም፣ መጮህ ይኖርብናል ማለት ነው። ያን ካላደረግን ግን አሁንም አደጋው የከፋ ስለሚሆን በተረፈ በያላችሁበት ሰላማችሁ ይብዛ።